ክቡራትና ክቡራን እንደምን ዋላችሁ። ዛሬ ሶስተኛ ቪዲዮን እየሰራሁ ነው። አንደኛው ጠዋት walk እያደረኩ ነበር። ሁለተኛ ሌላም ቪዲዮ ሰርቻለሁ። የህልም ፍቺዎች ወይም የህልም ትንታኔ ክፍል ሁለትን ሰርቻለሁ። እናንተ subscribe ስለምታደርጉ፣ comment፣ share ስለምታደርጉ ታበረታቱኛላችሁ። በጣም አመሰግናለሁ። አሁን ጠዋት ያየሁት እዚህ ጦስኝ አምባ ሆቴል ሳይክል የያዙ ብዙ ሰዎች አንድ 2 ቀን የሆናቸው አይቼ ነበር። እኔ አንድ የሳይክል ቡድን መስሎኝ ነበር፣ ግን አይደለም። የጤና ቡድን ነው። ሳይክል ለማድረግ ከአዲስ አበባ የመጡ ናቸው። ደብረ ብርሃን በጸጥታውም በአየሩ ሁኔታ አስተማማኝ ስለሆነ ማለት ነው። ስለዚህ በዚያ ምክንያት ነው ደብረ ብርሃን የመጡት። የገረመኝ ነገርና ሰው የነገረኝ ነገር ቢኖር ሰዎቹ እዚህ ደብረ ብርሃን ከመጡ በኋላ የተረዱትን ማለት ነው ልጆች እስከ 400,000 ብር ሳይክል እንደሚሸጥ ሰምተው ነበር እና አላምንም ብሎ አንደኛው ልጅ እንጠይቃቸው ተባለ እና አንደኛው ሰውዬ ጠየቁት። ከነዛ ተናገሩ። አዎ እስከ 400,000 ብር ድረስ አለ። 400,000 ብር ሲሆን ከፍተኛ ሳይሆን መካከለኛ ነገር ነው እና ከዛም በላይ አለ አለ። እንዴት ነው ይሄ ነገር ብለን ስንጠይቀው 400,000 ብር የሚኖረው በኖርዌይ እና በስካንዲኔቪያን ሀገር መኪና ብዙ ስለማይታይ በእግራቸው ወይም በሳይክል ስለሚሄዱ የሳይክል ቴክኖሎጂ እየተሻሻለ እየተሻሻለ መጥቶ ለሰው በሚስማማቸው አይነት ስለሚታዘዝና ስለሚዘጋጅ 400,000 ቢባል አይገርምም አለ። ውጪ ላይ ካሉት ብዙ ሳይክሎች ከቶሪስት ላይ ካሉት ብዙ ሳይክሎች ውስጥ ከ40,000 በታች ዋጋ ያለው የለም እዛ። እና እነሱ ሳይክላቸው ብቻ ሳይሆን ጫማቸው፣ ከላይ የሚያደርጉት ቆባቸው፣ ሙሉ የስፖርት ትጥቁ የተለየና ተስማሚ ስለሆነ ከፍተኛ ዋጋ እንዳለው መገመት ይቻላል። አብረውን ከነበሩት ልጆች ውስጥ አንዱ ኤርትራዊ ስለሆነ ይህ ኤርትራዊ ልጅ 5,000 $5,000 ወይም $5,000 ብቻ የገዛው ሳይክል ነበር አለ እና የዛኔ በ5,000 ብር ስለገዛው ዛሬ 100,000 200,000 ቢሉ አይገርመኝም አለ። እና የገረመኝ ነገር ቢኖር ኢትዮጵያ ውስጥ እንደዚህ በሳይክል ወይም በ hiking ወይም በተለያየ በቱር በሃይማኖት ቡድን ሆኖ መጎብኘት እና ድርጅት መኖሩ ምንም ችግር የለም። የተለመደ ነገር ሊሆን ይችላል። ሀገራችን እያደገች አዲስ አበባ ትልቅ ሜትሮፖሊስ ስለሆነች ይገመታል። 400,000 ብር ሳይክል ሳይ ግን ካለው የኑሮ ህይወት አንፃር በአመት አንዲት ልጅ 400,000 ብር ለሕክምና እንዳልሆነ ለመታከም ብቻ ነበር እና ኮሚቴው ለማሰባሰብ በጣም ተቸግሮ ነበር። ነገር ግን በመምጣት ስታዩት አንድ ሰው እንደዚህ በሳይክል ያወጣል። እርግጥ እነዚህ ኢትዮጵያውያን ጭምር መኪና በእግራቸው በሳይክል ነው የሚሄዱ የሚል ሀሳብ ሊኖሩ ይችላሉ። ለዚያ ምክንያት ሊሆን ይችላል። በውስጥ ሳይክል ገዝተው የሚስማማቸውን አይነት የሚንቀሳቀሱት ማለት ነው። እናንተ ይህን ጉዳይ እንዴት አያችሁት? ይህንና ሌሎችን ጉዳዮችን አቀርብላችኋለሁ። በውድ ያያችሁት ምንድን ነው? ባለፈ አንድ የዩኒሴፍ ስልጠና ላይ አዲስ አበባ ውስጥ በተርም ስንት መቶ ሺህ ብር እንደሚከፈልበት ትምህርት ቤት አለ አይነት ነገር የተነገረን አለ። እኛ የጎልማሶች ትምህርት ለማዳረስ መጽሐፍ እንኳን ለማሳተም በማይቻልበት ሁኔታ ስለዚያ ትንሽ ተሳትፎ ማለት ነው። እና በአካባቢያችሁ ምን ውድ ነገር አያችሁ? ምን የተወደደ ነገር አያችሁ? እሱን እስከ ገዝተን ጋር እስኪ አነጻጽሩ። የስንት ሚሊዮን መኪና አያችሁ? ያ ስንት ሚሊዮን ለስንት ሰው ምን አደረገ?